ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የምናደርስላችሁ ማጥፋትና ማብራት ፕሮግራማችን ተጀምሯል። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ መጥተናል። የዛሬ እንግዳችን በከፍተኛ ውጤት በመመረቅ እንዲሁም ሀገራችን ላይ በ social media ው እየተወራ በጣም የታወቀው ወጣት ሀብታሙ ከበደ ነው። ሀብታሙን ጥሪያችን አክብረህ እዚህ ድረስ ስለመጣ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እንግዲህ በአሁኑ ሰዓት በጣም መነጋገሪያ ሆነሃል ከፍተኛ ውጤት በማምጣት እና ይሄን ውጤት በማምጣት ምን ተሰማክ?
በጣም ደስ ብሎኛል። ምክንያቱም የልፋቴ ዋጋ ነው። ጠዋትና ማታ ቀን አጥንቼ ነው ይህን ውጤት ያመጣሁት። የልፋቴ ዋጋ ስለሆነ ደስ ነው ያለኝ። በጣም ደስ ብሎኛል።
በጣም ደስ ይላል። እኛም በአንተ ኮርተናል፣ ደስ ብሎናል።
አመሰግናለሁ።
እሺ፣ ዛሬ እንግዲህ የተገናኘንበትን ምክንያት ማንም ያላደረገውን አንድ ለየት ያለ ድርጊት አድርገሃልና እስቲ ስለሱ እናውራ።
አዎ፣ ይሄ ጉዳይ ብዙ social media ላይ ሲያነጋግር ነበረ። እኔ ደግሞ social media ተጠቃሚ አይደለሁም። ከዛ ይሄን ለማየት ፌስቡክ ከፈትኩኝና አየሁት። በቃ ያደረግኩት ተግባር ሙሉ social media ውን አነቃንቆታል። ምን መሰለሽ ያደረግኩት? የተመረቁት ጊዜ እናቴና አባቴ መጥተው ነበር እና እናቴን በጣም ነው የምወዳት፣ አባቴንም በጣም ነው የምወደው። ከዛ ይሄ ዲግሪ ይሄ ጋውን የሚገባሽ ለአንቺ ነው እናቴ ብዬ ጋውንና ዲግሪን ሰጠኋት ለሷ። ይሄ ነው መነጋገሪያ የሆነው።
በጣም ደስ የሚል ነገር ነው ያረከው። ታዲያ ይሄን ድርጊትን አይቶ መንግስት ምን አለ?
ምንም አላለኝም።
ማለት ቤት እንደሰጠክ ሰምቼ ነበር።
ብዙ ሰው እንደዛ ይላል፣ ቤት ሰጥተዋል ምናምን ነገር ይለኛል። ግን ለእኔ ቤት አልሰጠኝም መንግስት። እንደውም ቤቴን የቀማኝ። ለምን መሰለሽ? እንዴት ቀማኝ መሰለሽ? እኔ ከዩኒቨርሲቲ አንደኛ ነው የወጣሁት። ሁለተኛ ደግሞ የወጣችዋ ደግሞ የባለስልጣን ልጅ ነች እና ባለስልጣኑ በጣም ተናዶ እንዴት ልጄን በትምህርት ትበልጣታለህ ብሎ ቤታችንን ቀማን።
ስለዚህ መንግስት ምንም ድጋፍ አላደረገልኝም እያልክ ነው?
አዎ፣ ምንም አላደረገልኝም ቤቴን ከመቀማት ውጪ። እርግጥ ነው ሰፈር ውስጥ ብዙ ሌቦች ስለነበሩ መቀማቱ ደስ ብሎኛል። ግን ቀምቶኛል። እናትና አባቴ አሁን ጎዳና ላይ ናቸው።
የሚገርም ታሪክ ነው ያጫወትከን። እሺ፣ በአሁን ሰዓት እቅድ ምንድን ነው? ያው ብሩህ አእምሮ ያለው ወጣት ነህ እና ምን ለማድረግ እያሰብክ ነው?
አሁን ያሰብኩት ወደ ውጭ ሀገር መሄድ ነው። ወደ ውጭ ሀገር ሄድና አረብ ሀገር ሄጄ ሹፍርና እሰራለሁ። እሱን ነው ያሰብኩት። ፈጣሪ ደግሞ ካለ ደግሞ scholarship አግኝቻለሁ። ወደ አሜሪካ ሄጄ ትምህርቴን አጠናክሬ እማራለሁ።
እንዴት? ሀገርህ እኮ ኢትዮጵያ ናት። እዚሁ መስራት መለወጥ እየቻልክ እንዴት ወደ ውጭ ታስባለህ?
ብለሽ ነው? አይ፣ እንደሚወራው እኮ አይደለም። እዚህ ሀገር ላይ ለመኖር፣ ለመስራት፣ ለመማር በጣም ይከብዳል። አገሬን በጣም ነው የምወዳት። በጣም ጸቡ ያለኝ ከሀገሬ ጋር አይደለም። ሀገሬን በጣም ነው የምወደው፣ ግን system ኡ የተበላሸ ነው። እኔ ተምሬ ተመርቄ እዚህ ቁጭ ብዬ ስታየኝ የደላኝ ተመችቶኝ አይደለም የተማርነው። እንደውም እኛ ስንማር ተማሪ ሳይሆን ምርኮኛ ነበር የምንመስለው የነበረው። በቃ እንደ ምርኮኛ ነው treat የምትደረጊው። ምግብ የምትበይውም ደህና ምግብ አይደለም፣ የምትጠጪውም ደህና ውሃ አይደለም። ውሃው ይሻላል እርግጥ። Library ም በደንብ አታገኝም። ያለሽ አማራጭ ከጉግል ላይ ወይ ደግሞ ከተለያዩ ነገሮች ላይ የምታገኚውን እውቀት ነው የምተገብሪው። እና እዚህ እንኳን የምቀጥል አይመስለኝም። ወደ ውጭ ሀገር ሄጄ እድሌን እሞክራለሁ።
እሺ፣ በተማርክበት ሙያ ትልቅ ቦታ እንደምትደርስ ተስፋ አደርጋለሁኝ።
በተማርኩበት ሙያ እንኳን አልቀጥልም። ምን መሰለሽ፣ engineering የተማርኩት ለእናቴና ለአባቴ ብዬ ነው። እናትና አባቴ ድግስ ይፈልጋሉ። እኔ ኢንጂነር መሆን ሀሳቡ የለኝም። መሆን የምፈልገው ሌላ ነገር ነው። ግን ቤተሰቦቼ ኢንጂነርን ስለሚወዱ እነሱ ናቸው ለምን ኢንጂነር አትሆንም ብለው በግድ ያስተማሩኝ።
ለቤተሰቦቼ ስል ነው የተማርኩት። ለዛም ነው ዲግሪውን የሰጠኋቸው። እኔ ግን ፈጣሪ ከፈቀደ ወደ ውጭ ሄጄ በምፈልገው ሙያ መስክ በሚያስደስተኝ ትምህርቴን እማራለሁ።
የሚገርም ነው። ጭራሽ የማትወደውን ትምህርት ተምረህ ነው ይሄንን የመሰለ ውጤት ያመጣኸው።
አዎ፣ ለቤተሰቦቼ ስል ነው የተማርኩት። የምፈልገውን ደግሞ ስማር ምን ያህል ጎበዝ እንደምሆን አስብ።
እኛም ተስፋ እናደርጋለን ጥሩ ውጤት እንደሚኖርክ። እሺ፣ በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
በስተመጨረሻ ማስተላለፍ የምፈልገው መልእክት እባካችሁ የአስተማሪዎቻችን ለእኛ አስቡልን፣ ለእኛ ተጨነቁልን፣ ጥሩ ነገር አድርጉልን ማለት ነው የምፈልገው። ምክንያቱም በጣም ብዙ ጓደኞቼ ተሰቃይተን ነው እኛ የተማርነው። ቀጣይ ላይ የሚመጡት ደግሞ ተማሪዎች አገራቸውን እንዳይጠሉ አድርጉ። በእናንተ የተነሳ ሀገር እየተጠላች ነው።
እሺ፣ እንግዲህ ወጣት ሀብታሙ ከበደ ሰዓትን መስዋዕት አድርገህ እዚህ ድረስ ስለመጣ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
እሺ፣ እንግዲህ ውድ የማጥፋትና ማብራት ተከታታዮቻችን የነበረን ቆይታ ይሄንን ይመስል ነበረ። ይህንን ፕሮግራም ስትከታተሉ የነበራችሁ ባለስልጣኖች፣ ባለሀብቶችም ካላችሁ ባካችሁ ይሄ ልጅ እንድትደግፉት በአክብሮት እንጠይቃለን። በቀጣይ ከሌላ እንግዶች ጋር እስከምንገናኝ ድረስ ለዛሬ የነበረን ማጥፋትና ማብራት ፕሮግራም ይሄንን ይመስል ነበረ። በቀጣይ እስከምንገናኝ ቸር እንሰንብት።